ሰላም guys ኦች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ስለ Zoo ነው። Zoo የሰራችሁ ልጆች እንኳን ደስ አላችሁ። በስተመጨረሻም ይሄው ከአንድ ወር ቆይታ በኋላ almost በ2 ወራት ውስጥ ሊጠናቀቅ ነው። ይሄ ማለት February 25 ድረስ listing date አለ ማለት ነው። ስለዚህ February 25 list ይደረጋል። ይሄ ማለት ወደ ገንዘብ ይቀየራል ማለት ነው። So እንዴት ነው ወደ ይሄንን ያለ የሰራነውን token ወደ ኤክስቼንጆች መላክ የምንችለው? እንዴት ነው የምንሸጠው? እንደዚሁም ደግሞ መቼ ነው የሚደርሰን? Multi የሰራንስ እንዴት ነው መቀበል የምንችለው? በብዙ account የሰራ ልጆች እንዴት ነው የምንቀበለው የሚለውን ነገር አሁን በደንብ አድርጌ አስረዳችኋለሁ ማለት ነው። ለቻናላችን አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe ብታደርጉ እንደዚህ አይነት ቪዲዮ ሲለቀቁ ይደርሳችኋል። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቴሌግራም ቻናላችንን ዚዝ አፕ ብላችሁ search በማድረግ ብትቀላቀሉ ብዙ አይነት መረጃዎችን በቀላሉ ታገኛላችሁ። አሁን ወደ ጉዳያችን እንገባለን። ከፍቱት አሁን እንደዚህ ከፍትላችኋል። ካልመጣላችሁ እንደዚህ ሶስት ነጥብ ንኩና reload አርጉት። Completely like ተጠናቋል። Claiming in progress ይላችኋል። ስለዚህ airdrop ኡ መቼ ነው list የሚደረገው ወደሚለው ስንመጣ Zoo በምን በምን exchange ነው list የሚደረገው ብለን ስንጠይቅ እነሱ officially ያሳወቁት ላይ Gate.io አለበት፣ እንደዚሁም KuCoin አለ፣ እንደዚሁም ደግሞ Bitget እና ሌሎችም አሉ ማለት ነው። OKX ም ይመጣል ተብሎ ይጠበቃል። Still እስከ Binance ም ሊሄድ የሚችልበት እድል ሰፊ ነው። እዚህ ጋር ደግሞ እንደምታዩት ትናንትና 17 ነበር፣ like already ተጀምሯል። Claim date አሁን withdraw ማድረግ እንዴት እንደምትችሉ አሳያችኋለሁኝ። በ25 ይጠናቀቃል ማለት ይሄ በ22 እንትን ያልቃል። ይሄ claim ማድረግ ትጨርሳላችሁ። ስለዚህ ግዴታ እስከ 22 ወደ ኤክስቼንጆች መላክ አለባችሁ ማለት ነው። On-chain እና off-chain እንዴት እንደሚላክም አሳያችኋለሁ ማለት ነው። ስለዚህ በ25 ደግሞ listing date እንደሚኖር ነው ያሳወቁት። ስለዚህ ወደ bot ኣችን ስንመለስ አሁን like እንደዚህ ይመጣልናል። እናንተ የፈለጋችሁትን exchange መምረጥ ትችላላችሁ። ለምሳሌ Bitget የራሱ የሆነ ያዘጋጀው ነገር አለ። እሱን ለምሳሌ ምንድን ነው ያዘጋጀው ብለን ብናይ እዚህ ጋር ወደ 122,000 ዶላር ቀድሞ ለላኩ ሰዎች እንደሚሰጥ ነው ያዘጋጀው። እዚህ ጋር እንደምታው 122,000 ዶላር አካባቢ Zoo የሚያወጣ እንደሚሰጥ ነው፣ share እንደሚያደርግ ከ February 17 ማለትም ትናንትና እስከ February 20 እስከሚያልቅ ድረስ ቀድሞ ለላኩ ወደ Bitget Zoo ዋቸውን ተጨማሪ ቦነስ እንደሚኖር ተናግሯል። ስለዚህ እሱንም መጠቀም ትችላላችሁ። Multi የሰራችሁ ልጆች ደግሞ እኔ የምመክራችሁ ሁሉንም ብትጠቀሙት ነው። ማለትም Bitget ን አንዱ ላይ account፣ Gate.io እንደዚሁ ሌላ እንዲያላችሁ ብትጠቀሙ ነው። On-chain ወይም ደግሞ KYC የሌላችሁ ልጆች ደግሞ በዚህ መንገድ መላክ ትችላላችሁ። በነገራችን ላይ እዚህ ላይ አንድ ነገር ማወቅ ያለባችሁ ነገር አለ። እሱም ምንድን ነው? እዚህ ጋር ለምሳሌ on-chain ማለት like እንትን አለው፣ fee አለው። So እዚህ ጋር አንድ ነገር መረዳት የሚገባችሁ February 25 ላይ first on-chain distribution፣ ይህ ማለት list ከተደረገ በኋላ ነው እዚህ ጋር የሚደርሳችሁ። ስለዚህ KYC የሌላችሁ ልጆች KYC ካላችሁ please ወደ exchange ብትልኩ ነው የሚሻለው። እዚህ ጋር ለምሳሌ ቀጥታ ቴሌግራም ስመርጠው በቀጥታ ነው የመረጠልኝ። ግን reset withdrawal option የሚለውን ነካና reset and choose another option የሚል አለ። እሱን መቀየር የምትችሉ ማለት ነው። እንደዛ አድርጋችሁ መቀየር ትችላላችሁ። እዚህ እኔ ዛሬ withdraw ማድረግ የምፈልገው ወደ Bitget exchange ነው። Multi የሰራችሁ ልጆች በተለያዩ ኤክስቼንጆች ብትልኩት መልካም ነው። በአንድ exchange አንድ account ባትልኩ ጥሩ ነው። ስለዚህ በተቻለ መጠን ሁሉንም account ኦች ለመጠቀም ሞክሩ። On-chain ላይ ደግሞ ለብቸኝነት የምትመርጡ ልጆች ካላችሁ በእርግጥ KYC አይፈልግም፣ like ይሄ on-chain ቴሌግራም ማለት ነው ራሱ አይፈልግም። ግን ማወቅ ያለባችሁ ብቸኛ ነገር ምንድን ነው? On-chain ከሆነ አንደኛ fee ያለው፣ ሁለተኛ ነገር ደግሞ ከ listing date በኋላ ነው የሚደርሳችሁ። ስለዚህ off-chain ተጠቀሙ። Off-chain ማለት ደግሞ Bitget፣ Gate.io እና KuCoin ወይም ደግሞ ሌሎች ኤክስቼንጆች ያጠቃልላል። እዚህ ጋር አንዳንድ ነገር ማወቅ ያለባችሁ ነገር ዛሬ ለምሳሌ Bitget መርጣችሁ ከዚህ በኋላ ሌላ ኤክስቼንጆች ቢመጡ መቀየር ትችላላችሁ ማለት ነው። እሱ እንዴት እንደሆነ አሳያችኋለሁ። እንደዚሁም ደግሞ እዚህ ጋር off-chain እና on-chain ምንድነው ልዩነቱ የሚለውን እዚህ ጋር በደንብ አድርገው ያብራሩት ጥያቄዎች አሉ። መቼ ይደርሳችኋል የሚለውንም እዚህ ላይ የተለያዩ ጥያቄዎቻችሁን ግልጽ አድርገው የጻፉት ነገር ስላለ ምንም ችግር የለውም። ይህንን ማንበብ ትችላላችሁ ማለት ነው ዝቅ ብላችሁ። ስለዚህ እኔ አሁን Bitget ን ስለምመርጥ Bitget ን click አደርጋለሁ። Yes, I have it የምትለዋን አንዴ click እናደርግና Bitget UID እና የ Zoo deposit address ኣችንን ከ Bitget exchange እናመጣለን ማለት ነው። UID ኣችንን እዚህ ጋር እናገኘዋለን። ይህን ኮፒ ማድረግ ብቻ ነው። ከዛ ወደ ኋላ ስንመለስ ደግሞ deposit address ኣችንን የ Zoo deposit address በ TON blockchain ነው list የሚደረገው። እሱን ለማድረግ add fund የሚል አለ። እሱን መንካት ትችላላችሁ። አንዳንዶቻችሁ ባለፈው በሰራሁበት HapSwap ቪዲዮ ላይ ብዙዎቻችሁ አልመጣልንም ስትሉ ነበረ። ይሄ ደግሞ ከሆነላችሁ እዚህ ጋር መልሳችሁ asset የሚለው ላይ መታችሁም add fund የሚል አለ። እሱን መንካት ትችላላችሁ ማለት ነው። ከዛ በኋላ እንዴት ሲመጣላችሁ deposit crypto የሚለውን መምረጥ ነው። ከዛ Zoo ብላችሁ search ማድረግ ነው ማለት ነው። Zoo ብላችሁ search አድርጉ like this። ከዛ የመጀመሪያው ላይ የሚመጣላችሁን click አድርጉት። ከዛ ልክ እንደዚህ ሲመጣላችሁ address ይሰጣችኋል። ይሄኛውን በሚገባ ኮፒ አድርጋችሁ ወደ bot ኡ ተመለሱ። ከዛ እንዳልኳችሁ የ Bitget UID ያችሁንና የ Zoo deposit address ማምጣት ነው። ስለዚህ እኔ አምጥቻለሁ። Bitget UID ያችንን እናስገባለን።
ከዛ address ን ደግሞ እዚሁ ላይ አምጥቼ paste አድርጌ አስቀምጨዋለሁኝ። ስለዚህ ይሄኛውንም አሁን በድጋሜ ኮፒ አደርጋለሁ፣ ወደ Zoo bot ኡ መለሳለሁ። ከዛ እዚች ጋር አስገባለሁ ማለት ነው። የ Zoo address ን አስገባለሁ። በጥንቃቄ አስገቡ፣ ግን እስከ February 22 ድረስ ብትሳሳቱም ችግር የለውም። ምክንያቱም ከዛ በኋላ መቀየር አትችሉም። ነገር ግን መቀየር ከፈለጋችሁ ወይም something የሆነ ስህተት ካለ ማጥፋት ስለምትችሉ ብዙ አትጨነቁ። Save and choose የሚለውን ትነካላችሁ። ከዛ the method is chosen to withdraw token ይለናል። እንደዚህ አድርጋችሁ መምረጥ ትችላላችሁ ማለት ነው። ነገር ግን ብትሳሳቱ ምናልባት ነገር reset withdrawal option የሚለውን በመንካት መቀየር ትችላላችሁ። ወደ normal ስትመለሱ ደግሞ እዚህ ጋር warning ኦች አሉ። እነሱም warning ኦች ማንበብ ትችላላችሁ። አንደኛው warning የሚለው "If you have entered incorrect data, you will not able to get token and will not able to help you anyway" ነው። በምንም አይነት መንገድ እኛ ልንረዳችሁ አንችልም የተሳሳተ data ካስገባችሁ ነው። ሁለተኛው ነገር exchange detail can only used once ነው የሚለው፣ አንድ ጊዜ መጠቀም የምትችሉት። ሁለተኛ for various reason በምንም አይነት ምክንያት ኤክስቼንጁ ላይ የሆነ risk ከተፈጠረ token ኣችሁ ላይደርሳችሁ ይችላል ነው የሚለው። በመጨረሻ ደግሞ February 25 ላይ 12 UTC ላይ reset types of claim you need to select on-chain ይላል። On-chain ስታረጉ ማወቅ ያለባችሁ ነገር አንደኛ fee 0.1 TON ያስፈልጋችኋል። ሁለተኛ ነገር ደግሞ ከ listing date በኋላ ስለሚሆን ምናልባት የ token ኑ value ሊወርድ ይችላል። ስለዚህ ተጠንቅቃችሁ exchange ኦችን ብትመርጡ መልካም ነው። Gate.io Pi ን አዘጋጅቷል። የ Pi launch pool አለ ማለት ነው። ይህም Pi ታውቁት ከሆነ ከ3 ዓመት በላይ የቆየ ትልቅ ፕሮጀክት ነው። በቅርቡ list ሊደረግ ቀናቶችን እየጠበቀ ነው። ስለዚህ ይሄም ደግሞ ከ February 6 ይህን ቪዲዮ እስከ February 1 እያያችሁ ከነበረ Pi token ን stake አድርጋችሁ ከ1000 በላይ GT token ን ማግኘት የምትችሉበት አለ። ይህም startup ነው። ብዙዎቻችሁን ነግራችኋለሁ በተለያዩ ቪዲዮ። እስቲ አሁን ደግሞ ይሄኛውን እንዴት እንደምትሰሩ አሳያችኋለሁ ማለት ነው። Gate.io ን ከከፈታችሁ በኋላ እዚህ ጋር launch pool የሚል አለ። እሱን click ታደርጋላችሁ። እሱን click ካረጋችሁ በኋላ like እንደዚህ ይከፍትላችኋል ማለት ነው። So እዚህ ጋር እንደዚህ ከከፈተላችሁ በኋላ like ብዙ አይነት እንትኖች አሉ እናንተ መሳተፍ የምትችሏቸው። አንደኛው በቢትኮይን አለ፣ እንደዚሁም በ Gate አለ። Gate የተሻለ ነው። ስለዚህ እኛ stake የምትለዋን አንዴ click እናደርጋለን። Stake የሚለውን ከነካም በኋላ ልክ እንደዚህ ይመጣልናል። የፈለጋችሁትን stake በማድረግ ለምሳሌ ከ0.1 ጀምራችሁ ነው stake ማድረግ የምትችሉት Pi ማለት ነው። ከዛ GT token with reward ይሰጠናል ማለት ነው። GT አሁን ባለበት 20 ምናምን ዶላር አካባቢ ነው። እሱንም ካስፈለገ አሳያችኋለሁኝ። ስለዚህ በጣም ብዙ የምትሳተፉባቸው launch pool ኦች ስላሉ እዚህ ጋር መሳተፍ ትችላላችሁ። በቀጣዩ እስከማገኛችሁ ድረስ ለቻናል subscribe አድርጉ። ለምታችሁ ብታደርጉ እንደዚህ አይነት ቪዲዮ ሲለቀሳችኋል። ሀሳብ አስተያየት ካላችሁ comment።